የከርቤ ዘይትን እቤት ውስጥ ሰርተን ብንጠቀምና እንዲሁም ደግሞ ገዝተንስ ብንጠቀም ከርቤ ምናክል ለጤናችን ብዙ ጥቅም እንዳለው ብታቁ የምር እናንተም ሰርታችሁ ትጠቀሙታላችሁ። እኔ ራሱ ይሄንን ዘይት እሰራዋለሁ ካልኩኝ በጣም ቆይቼ ነበርና ግን ዛሬ ተሳክቶልኝ ሰርቼዋለሁኝ። ከርቤ ይናክል ጥቅም እንዳለው እኔ አላወቅኩም ነበርና እናንተም ደግሞ እስቲ search አድርጋችሁ የከርቤ ጥቅምና ጉዳትም ጥቅም እንዳለው ጉዳት አለው አንድ ነገር ስንጠቀመውና ነገር ግን አጠቃቀሙ እንዴት ነው የሚለውን ነገር በደንብ አተኩረን ብንጠቀመው የተሻለ ውጤታማ እንሆናለን። ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። ዛሬ የከርቤ ዘይት ይዤ መጥቻለሁና የከርቤ ዘይት ብዙ ጥቅሞች እንዳሉት ብዙ ዶክተሮች የመሰከሩለት፣ እኔ እንዳውም ለመጀመሪያ ጊዜ ስሰማው ራሱ እንደዚህም አለ ወይ ያልኩበት ነውና እስካሁን ራሱ ሰርተን ያልተጠቀምን እንደተሸወድን ነውና በተለይ ለሚያማችሁ እግራችሁ እንዲሁም ደግሞ የተለያየ የሰውነታችን አካል ክፍሎች ሲያመን የከርቤ ቅባት ወይም ደግሞ ዘይት በሱ መሳጅ ብናደርግ ምን ያክል እኛ ተጠቃሚ እንደምንሆን ነውና ለማንኛውም በመጀመሪያ የተጠቀምኩት እዚህ ጋር እኔ አንድ ሁለት ሶስት ማንኪያ የሚሆን ከርቤ ነው የተጠቀምኩት። ይህንን ከርቤ ለብቼ ለራሴ አይደለም የሰራሁትና ለሌላ ሰው ነው የሰራሁት። ግማሹ ለእኔ ግማሹ ለሌላ ሰው ሰርቼዋለሁ። እና በመጀመሪያ አሰራሩን በጣም ቀላል ነው አሰራሩ፣ ያን ያክል የሚከብድ አይደለም። ከርቤ ብዙ አይነት ከርቤዎች አሉ። እኔ ግን ነጩ ነው የተጠቀምኩት። ወይም ደግሞ ከርቤ ምንድን ነው ላላችሁ ደግሞ እጣን ነው። እኔ ነጭ እጣን ነው የተጠቀምኩት። እጣን ለፊት እንዲሁም ደግሞ ለሰውነት ብዙዎች ይሰሩበታል። የሌሎች ሀገሮች እንደውም በጣም viral የወጣ ነው። እኛ ጋር በቅርቡ ነው እኔ ራሱ ያወቅኩት። እና በመጀመሪያ ከርቤውን ከወሰኩ በኋላ የሚበቃኝን አክል ከወሰኩ በኋላ እዚህ ጋር በደንብ እንትን አረኩት፣ አደቀኩት። ማድቀቅ አለባችሁ ወይም ደግሞ መፍጨትም ትችላላችሁ ማለት ነው። እርግጥ ትንሽ እንትን ያለ ነው። አንዳንዴ ደግሞ ከርቤ ስትገዙ ደግሞ እያያችሁ፣ አንዳንድ ከርቤ የተለያየ ቆሻሻ የተለያየ ነገር በውስጡ አለበት። ንጹህ ከርቤ ካገኛችሁ ግን በጣም ታድላችኋል። እና የኛው ግን በጣም ንጹህ ነበር፣ ንጹህ ነው፣ ምንም ነገር የለበትም። እንዳያችሁት ነጭ ከርቤ ነው እና ከርቤ ቀዩም አለ እንዲሁም ደግሞ ነጩም አለ ማለት ነው። በተለያየ color ከርቤዎች አሉ። ከዛ በኋላ በዚህ መንገድ አደቀኩት። በተቻለኝ አቅም ያው ላደቀው ሞክሬያለሁ። በመጨረሻ መሬት ላይ አድርጌ በዚህ መንገድ አደቀኩትና ከዛ በኋላ እዚህ ጋር እቃ ላይ አደረግኩኝና ካደረግኩ በኋላ እናንተ ከርቤ ብዙዎች የሚመክሩት አንደኛ ወይም በ olive oil እንዲሰራ ወይም ደግሞ በ coconut oil እንዲሰራ ነው የሚመክሩትና እኔ የሰራሁት በ coconut oil ነው። Coconut oil መስራቴ እርግጥ coconut oil በአሁኑ ሰዓት በጣም እኛ ጋር ብርድ ስለነበር በጣም ጅምድ ነው ያለብኝ። ነገር ግን ጅምድ ቢልም ዋናው ነገር የከርቤውን ጥቅም ይዞ መውጣቱ ነው። ከዛ በኋላ coconut oil እንደዚህ የሚበቃኝን አክል ጨመርኩኝ። ብዙም አላበዛውም የተጠቀምኩት ከርቤ ብዙ ስላልሆነ፣ ነገር ግን ብዙዎች የሚሰሩት አይቻለሁና ለምሳሌ በግራም ለክተው ይሰራሉ። እናንተ ግን ምንም ችግር የለውም። እናንተ ቤታችሁ ያለውን መስራት ትችላላችሁ። እና እኔ baby oil ጨምሬበታለሁ። Baby oil ም በጣም አሪፍ ነው እና ሁለቱ በጣም እንትን ብዬ አቀላቅዬ አንድ ላይ አቀላቅዬ እንትን ቢኖረኝ በጣም አሪፍ ነው። Olive oil ቢኖረኝ አሪፍ ነበር። ነገር ግን አልነበረኝም። ስላልነበረኝ የሰራሁት በዚህ በሁለቱ ነው። ከዛ በኋላ እሳት ላይ ታደርጉታላችሁ። እሳት ቢያንስ እሳቱ ከላይ ውሃ አድርጋችሁ steam ነው ያደረግኩት። ለቢያንስ ለአንድ ሰዓት አክል steam አድርገዋለሁኝ። በደንብ መዋሃድ አለበት። በደንብ እንትን ማለት አለባችሁ፣ መነካካት አለባችሁና ውሃው ከስር እየተንሰረሰረ እዚህ ጋ ያው በስሱ አሳየዋችሁና ውሃው እዚህ ጋር እየተንሰረሰረ በደንብ ነው እንትን ማለት ያለባችሁ። ለምን ከርቤውን ወዲያውኑ እሳት እንትን በሚለው ሰዓት ፍርፍር አይልምና ነገር ግን በኋላ የምነግራችሁ ይሆናልና እንዴት እኔ ራሱ አስገርሞኛል። የሚፈረፈር አልመሰለኝም። ነገር ግን በውሃ አድርጋችሁ መስራት፣ በውሃ ስትሰሩት ይፈተፈታል ራሱ ማለት ነው። ለምሳሌ የፊት ክሬም፣ የፊት ማስክ መስራት ከዛ በኋላ ይሄኛው አሁን ከስንት ቀን በኋላ? ከ3 ቀን በኋላ ነው። ትላንትና ምን አደረግኩኝ? ትላንትናው ከሶስት ሁለተኛ ቀን ስደርስ በጣም ጅምድ ብሎ ነበር፣ ፍትፍት ብሎ ነበር እና እንደገና እሳት ላይ እንትን ብዬ ዛሬ ተውኩት። ከዛ እዚህ ጋር አሁንም በጣም እንትን ብሏል፣ ወፍሯል። እሳት ላይ አደረግኩኝና ውሃ አደረግኩ። ሙቅ ውሃ አርጌ ለሰስ ያለ መሆን አለበት ማለት ነው። በቃ ከእጣኑ ጋር ወይም ደግሞ ውስጥ ካለው ከሚወጣው ጭማቂ ጋር ቅባቱ እንዲያያዝብኝ ስላልፈለግኩ በኮኮናት ስለሰራሁት እዚህ ጋር ይኸው እንዳያችሁት እና ይፈረፈራል። እርግጥ እንዲሁም ደግሞ ትላንት ደግሞ ውሃ እንትን ሳይነካው፣ እሳት ሳይነካው በጣም ነበር የሚፈረፈረው እና ከ3 ቀን በኋላ ነው ይሄ። ከ3 ቀን በኋላ በቃ ራሱን የእጣኑን ጥቅም ይዞላችሁ ይወጣል። እና እጣን ለብዙ ብዙ ጥቅሞች አሉት። ያው እጣን የሚለውን ስም አበላሽቼው ነበር ማለት ነው። ከርቤ ወይም እጣን እና ብዙ ጥቅሞች፣ ብዙ የጤና ጥቅሞች እንዳሉት እንዲሁም ደግሞ ብዙዎች ለቁስል፣ ለእግር እንዲሁም ለእንትን ለፊት ክሬም ራሱ ይሰሩበታል እና የፊት ማስክ መስራት ይቻላል። በዚህኛው የአፍ ጠረን ካለ ራሱ ያስወግዳል እና የተለያዩ በሽታዎችን የመከላከል አቅም እንዳለው ዶክተሮች የመሰከሩለት ነው። እና እስካሁን ድረስ ራሱ እኔ በጣም ነው የተሸወድኩት። በጣም ነው እግር የሚያመኝ። በተለይ እግራችሁ ቀጥ ብሎ አንዳንዴ እግራችሁ እንትን አልንቀሳቀስ በሚላችሁ ሰዓት ይህኛው ብትቀቡት ወዲያውኑ እንደ እንትን ጥቅም እንደሚሰጠው ብዙዎች እየመሰከሩለት ነውና እኔም ደግሞ እስቲ ሰርቼ ልጠቀመው ብዬ ለእናንተም ደግሞ ቪዲዮውን ለምን share አላደርጋችሁም ብዬ ነው share ያደረግኳችሁ። Subscribe ማድረጋችሁ ግን እንዳትረሱ፣ አበረታቱኝ። ቪዲዮውን እንዲታይ አድርጉ፣ ሌሎች ቦታም እንዲደርስ በቀላል መንገድ መስራት እንደምንችል እንዲሁም ደግሞ የከርቤ ዘይት በጣም በውድ ዋጋ ነው የሚሸጠውና ያው ብዙ ጥቅሞቹን ደግሞ ለማወቅ search አድርጋችሁ የከርቤ ጥቅም ምንድን ነው ብላችሁ search ብታደርጉ ብዙ ዶክተሮች ያብራራሉ። እዚህ ጋር ትንሽዬ ቪታሚን ኢ የቀረኝ ነበር። ይሄኛው የቫይታሚን ኢ እቃ ነውና በሱ ትንሽ ቪታሚን ኢ አንድ ላይ ጨምሬ ከዛ በኋላ ለሰው የምሰጠውን በእቃው አስቀምጬ ይሄኛው ለራሴ አደረግኩኝ እና ለሌላ ጊዜ ግን ይሄኛው ተጠቅሜ ለሌላ ጊዜ እሰራለሁኝ። እንዲሁም የበፊት ማስክ ሰርቼ አሳያችኋለሁና የምሬ ነው ምላችሁ ብዙ ጥቅሞች አሉትና ጥቅም ይህ እንደዚህ ያለው ብላችሁ ነው የምትደነቁትና የምትገረሙት። ምናልባት ቪዲዮዬ እርግጥ ቪዲዮዬ በቃ ደብዘዝ ብሏል። እኛ ጋር ደመና ነው። ስንትን ቪዲዮ በምቀርጽ ሰዓትም በጣም ደመና ስለሆነ በቃ ቪዲዮ ራሱ አጥቁሮብኛል። ግን አላቅም፣ ያው ሰሞኑ እኛ ጋር ደመና ምንም ስለነበር ይሁን አላቅም፣ ያው የቪዲዮ ጥራት ምንም አይደለም እና ዩቲዩብ ራሱ recommend እያደረገው አይደለም እና ቪዲዮ recommend እንዲያደርግልኝ ደግሞ share አድርጉልኝ ማለት ነው። ይህንን ይመስላል። ከዛ በኋላ እኔ እጄን እየተቀባው አሳየዋችሁ እዚች ጋር እና ቁስል ራሱ እንደሚያድን ብዙዎች በቃ ብዙ የተመሰከረለትና ብዙ የተወራለት ነውና ለማንኛውም ሰርታችሁ ሞክሩት። እኔ እንግዲህ ከወዲሁ ልሄድ፣ በሌላ ቪዲዮ እንገናኛለን። Subscribe እያደረጋችሁ አበረታቱን። እንደ እግዚአብሔር ፍቃድ በሌላ ቪዲዮ እንገናኛለን። መልካም ቆይታ ይሆንላችሁ። ስለተከታተላችሁኝ በጣም አመሰግናለሁ።